ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱ መደመጥ አለባቸው ያልኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ ሰዓት ከምታደምጧቸው ዋና ዋና አጫጭር መረጃዎች መካከል በፋኖ አስር አለቃ መዝገቡ ዋሌ ስም የተደራጁ የአማራ ህዝባዊ ኃይል ፋኖ አባላት ተመረቁ። በኤርትራና በኢትዮጵያ መካከል የተፈጠረ ልዩነት የለም ሲሉ አቶ ኢሳያስ አፈወርቂ ተናገሩ። የኤርትራ የስለላ ተቋም የአሸባሪ ህወሓት ቀጣዩን የሽብር እቅድ ደርሶበታል። በትግራይና በኤርትራ አዋሳኝ ውጥረት ነግሷል። በኦሮሚያ ክልል አሸባሪው ሸኔ ትምህርት ቤትን ጨምሮ የማህበረሰብ አገልግሎት ሰጪ ተቋማትን አወደመ። ሁሉም ነገር ወደ ጦር ግንባር ሲሉ አቶ አለም ገብረዋህድ ተናገሩ። ወራሪው የጁንታው ኃይል በተለያዩ የራያ ቀበሌዎች ወደ 7 የሚጠጉ መድፎችን አስጠጋ። ሱዳን የሚገኙ የትግራይ ተወላጆች በማሰልጠኛ ካምፕ በግድ እየገቡ እንደሆነ ታወቀ። ኤርትራ 8 ሩሲያ ሰራሽ ዜላኪ ዋይቢ ድሮኖችን ተረከበች። በኢትዮጵያ ላይ መከፋፈል እንዲኖር ማድረግ አለብን አሉ ሜጀር ጄኔራል አበባ ተክለ ሃይማኖት። እነዚህና ሌሎች መረጃዎችን አስደምጣችኋለሁ። እስከ ፍጻሜው አብራችሁን ቆዩ። አሁን ወደ ዝርዝር መረጃዎች አለፍኩኝ፣ አብራችሁኝ ሁኑ። ወደ መጀመሪያ መረጃ ሳልፍ ብዙዎቹ በእኔና በዶክተር አብይ መካከል የተፈጠረ ችግር እንዳለ በማስመሰል ሲቀላምዱ አስተውለናል። በሁለቱ ሀገራት መካከል የተፈጠረ ችግር የለም። ልዩነታችን ሁለታችንም ሀገር በምናስተዳድርበት የፖለቲካ ርዕዮተ ዓለም ላይ እንጂ በመሰረታዊ የሁለቱ ሀገር ግንኙነት ላይ አይደለም። እኛ መሪዎች ብንሆንም ግለሰቦች ነን። የሁለቱ ሀገራት ግንኙነት በግለሰቦች ላይ የተመሰረተ አይደለም። ሁለቱ ሀገራት ለዘመናት አንድ ነበሩ። ለዘመናት ደግሞ ሁለት ሀገራትም ነበሩ። አንድ በመሆናቸውም ሆነ ሁለት ሆነው የሁለቱን ሀገራት ሕዝቦች የለያቸው ነገር የመሪዎች የጉዞ መስመር መለያየት ካልሆነ በስተቀር ሌላ ምክንያት ኑሮ አልነበረም ሲሉ የኤርትራ ፕሬዝዳንት አቶ ኢሳያስ አፈወርቂ ተናግረዋል። ወደ ቀጣይ መረጃ ሳልፍ አሸባሪ ህወሓት የአማራና የኤርትራን ሕዝብ በዋና ጠላትነት በመፈረጅ ቀጣዩ የሽብር አቅጣጫ በሁለት ህዝቦች ላይ እንደሆነ በአባላቱ ስምምነት ላይ ተደርሷል። ህወሓት በቀጣዩ ክረምት የድሮንና የጀት ድብደባዎች ውጤታማነትን ይፈታተናሉ ተብሎ በሚታሰብበት የክረምት ወቅት ከኢትዮጵያ በአማራ ክልልና በኤርትራ በሁሉም አቅጣጫ ውጊያ ለመክፈት ያቀደ ሲሆን በውጭ የሚገኙ የትግራይ ተወላጆችን በአሜሪካ ረዳትነት በኡጋንዳ ማሰልጠን ጀምሯል። በትግራይ ደግሞ ማንኛውም እድሜ ከ50 ዓመት በታች የሆነ ሁሉ የውጊያ ስልጠና እንዲሰለጥን ትዕዛዝ አስተላልፏል። ህወሓት የውጊያ እቅዱን ከሱዳን ወደ ኢትዮጵያ በአማራ ክልል አቅጣጫ በመተማና ገላባት ወደ ወልቃይት እንዲሁም ከትግራይ በጠለምት አድርቃይና ከትግራይ በአማራ ክልል በበለሳ እብናት አቅጣጫ በተጨማሪም በአፋር አባል አቅጣጫ በክረምቱ ውጊያ ለመክፈት እየተዘጋጀ ሲሆን በኤርትራ ደግሞ በዛላምበሳ ጻሮና፣ በራማ መንደፍራ፣ በባድመ ባረንቱ እንዲሁም በሽራሮ ባድመ ሁመራ አቅጣጫ ውጊያ ለመክፈት እቅድ ይዟል። የህወሓት ከፍተኛ የጦር ጫና እቅድ በተለይም የአማራ ክልልና የኤርትራ መገናኛ ኮሪደር ወልቃይትን ከትግራይና ከሱዳን በሚመጣ ኃይሉ መቆጣጠር አሊያም በዛላምበሳ አቋራጭ የአሰብን ወደ መቆጣጠር ቁልፍ እቅዱ እንደሆነ ተረጋግጧል። ህወሓት ከሁለት አንዱ ወይም ከተቻለ ሁለቱን በመቆጣጠር ከዓለም አቀፍ ማህበረሰብ ጋር ለመገናኘትና የጦር መሳሪያዎችን እንዳሻው ለማስገባት ምቹ ሁኔታ መፍጠር መሰረታዊ እቅዱ መሆኑን የኤርትራ ስለላ መስሪያ ቤት አረጋግጧል ሲል የኤርትራ ፕሬስ ዘግቧል። ከዚሁ ጋር በተያያዘ መረጃ በትግራይና በኤርትራ አዋሳኝ በዛላምበሳና ራማ አካባቢ ከፍተኛ ወታደራዊ ፍጥጫ መኖሩ ታውቋል። ህወሓት ኤርትራ ልትወረን ነው በሚል ግምገማ እንዳለው እና የአፋር የነበረውን ኃይሉን ቀንሶ በዛላምበሳና ራማ አካባቢ ላለፉት 3 ቀናት ሲያሰፍር ነበር ተብሏል። ከሳምንት በፊት የህወሓት ታጣቂዎች በዛላምበሳ ምሽግ ቁፋሮ መጀመራቸው ታውቋል። ኤርትራም የህወሓት እንቅስቃሴ በመገንዘብ ጦሯን ወደ ድንበር አስጠግታለች። ለዚህ መረጃ ማጠናከሪያ ይሆን ዘንድ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለአፍሪካ ህብረት ኤርትራ ልትወረን ትችላለች የሚል ስጋት እንዳላቸው ከቀናት በፊት በላኩት ደብዳቤ ላይ ጠቅሰዋል ተብሏል። ወደ ቀጣይ መረጃ ሳልፍ አቶ የማነ በትዊተር ገጻቸው ያሰፈሩት የኤርትራ መሪ አቶ ኢሳያስ አፈወርቂ ለሱዳን ጊዜያዊ ፕሬዝዳንት አልቡርሃን የጻፉትን ደብዳቤ አድርሰው ወደ ኤርትራ ከተመለሱ በኋላ ከሱዳን ጊዜያዊ መንግስት የተሰጠውን ሀሳብ እንደሰሙ ነበር።
ፕሬዝዳንት ኢሳያስ ለአልቡርሃን በላኩት ደብዳቤ ጊዜያዊ የሽግግር መንግስቱ በአክራሪ እስልምና መሪዎች ተጠልፎ በመውደቅ አክራሪ እስላማዊ የሱዳን መንግስት ለማቋቋምና የቀጠናውን ሰላም የሚያዛባ ችግር እንዳይፈጠር ሊሰሩ እንደሚገባቸው መልእክት መላካቸውን ተከትሎ ሀሳቡ የተባበሩት አረብ ኤሚሬትና የሳውዲ አረቢያ እቅድ ነው በማለታቸው ነበር። አቶ የማነም የፕሬዝዳንት ኢሳያስ መልእክትም ለሱዳንና ለቀጠናው ሰላም የሚበጅ የኤርትራ ሀሳብ እንጂ የማንም መልእክት አይደለም ነበር ሲሉ በትዊተር ገጻቸው ያሰፈሩት። በዚሁ በኤርትራ ጉዳይ ስናልፍ ሩሲያ የክፉ ቀን ወዳጄ ላለቻት ኤርትራ ድሮኖችን በድጋፍ ሰጥታለች። ለቀጠናው ሰላም ኤርትራ ወሳኝ ሀገር በመሆኗና ሩሲያ ቀጣይ በኤርትራ ከምጽዋ 40 ኪሎ ሜትር ርቀት ላይ በአፋቤት ለምትገነባው የጦር ሰፈር እንደ መጀመሪያ ግብዓትነት በመቁጠር ነው የድሮን ድጋፍ የተሰጣት። ኤርትራ ላለፉት 3 ወራት በሩሲያ ስልጠና የተሰጣቸውን 26 የድሮን ባለሙያዎችን ጭምር አቀባበል በማድረግ ዛሬ በባጻ የድሮን ጣቢያ በድምቀት ተቀብላለች። በዚህ ርክክብ ወቅት የተገኙት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ባደረጉት ንግግር ይህ ከሩሲያ የተደረገልን ድጋፍ የኤርትራን የጦር ኃይል በጥራት፣ በልምድ፣ በእውቀትና በታጠቀው የጦር መሳሪያ በምስራቅ አፍሪካ ተወዳዳሪ ያደርገዋል ሲሉ ተደምጠዋል። የሶስት ማዕዘን ቅርጽ ያለው ዛላ KYB ድሮን ተልእኮን በሚስጥር ጥቃት መፈጸም የሚችል ሲሆን ለዚህም ይመስላል ገዳዩ አሊያም አጥፍቶ ጠፊ ድሮን የሚል መጠሪያ የተሰጠው። የድሮኑ የክንፍ ርዝመት ከጫፍ እስከ ጫፍ 1.21 ሜትር ስፋት ያለው ሲሆን ሽንጡ ደግሞ 0.95 ሜትር እንዲሁም ቁመቱ 0.1 ከ65 ሜትር መሆኑ ይነገራል። አነስተኛ መጠን ያለው ድሮኑ የኤሌክትሪክ ሞተር የተገጠመለት ድሮን በሰዓት ከ80 እስከ 130 ኪሎ ሜትር መብረር እንደሚችልም ይነገራል። ወደ ቀጣይ መረጃ ሳልፍ የአማራ ህዝባዊ ኃይል ፋኖ የሞጣና አካባቢ አስተባባሪና አሰልጣኝ የነበረው አብሪ ኮከብ ፋኖ መቶ አለቃ መዝገቡ ዋለልኝ ቤተሰቦቹና የአካባቢ ማህበረሰቡ ባዘጋጁት ባህላዊ የቀጠሮ ለቅሶ ፕሮግራም በትውልድ ስፍራው ተካሂዷል። በርካታ የአማራ ህዝባዊ ኃይል ፋኖ አባላትም በፕሮግራሙ በመታደም ሰማዕት ጓዳቸውና የቀድሞ አለቃቸውን ዘክረዋል። የጀግና ሞት ዘላለማዊ ሕያውነት ነው። በዕለቱም በርካታ አባላቱን ሲያሰለጥን የቆየው የሞጣና አካባቢው የአማራ ህዝባዊ ኃይል ፋኖ በትናንትናው ዕለት በጎደር ሜዳ ቀበሌ የምረቃ ስነ ስርዓት ተካሂዷል። በምረቃ ፕሮግራሙ ላይ ንግግር ያደረጉት የሞጣና አካባቢው የፋኖ አደረጃጀት አስተባባሪ የሆኑት አቶ ክንፈ መላካሳ እንደገለጹት ፋኖ ሌባ፣ ዘራፊ ነው የሚባለው አሉባልታ ከእውነት የራቀ ነው ሲሉ ተናግረዋል። አክለውም ፋኖ የሚደራጀው የሚሰለጥነው አማራን ብሎም ኢትዮጵያን ለማዳን ነው እንጂ የተለየ ተልዕኮ ኑሮት አይደለም። የፋኖ አስር አለቃ መዝገቡ ዋሌ ራዕይን ለማስቀጠል ሁሉም ወጣት ሊረባረብ ይገባል ብለዋል። በመጨረሻም የትኛውም የህብረተሰብ ክፍል ፋኖን በመደገፍ የበኩሉን አስተዋጽኦ እንዲወጣ የመድረኩ ተሳታፊዎች ገልጸዋል። ወደ ቀጣይ መረጃ ሳልፍ አከርካሪውን ተመቶ ተጥመለመለ የተባለው አማራ ይመጣበታል ተብሎ ባልታሰበበት መንገድ ፍጥነትና ሐሞተ ኮስታራነት ስለመጣ ነው። ያልጠበቁት ነገር ሲከሰት ደግሞ ክው ያደርጋል። ለወትሮ የአማራ ፖለቲካ የሚታወቀው በራሱ ጠብ በመገላገል ነበር። አሁን ታሪክ በድንገትና በፍጥነት ተቀየረ። ያስደነግጣል። ግን 4 ዓመት ሙሉ ከፈሰሰው የንጹሐን አማሮች ደም ይልቅ ደሜ አይፍሰስ የሚለው ፋኖ ማስደንገጡ እጅግ ይገርማል፣ ያሳዝናልም። ሰው ሲበዛበት በቃኝ ይላል፣ አማራም ሰው ነው ስትል መስከረም አበራ ገልጻለች። በሌላ መረጃ ወራሪው የጁንታ ኃይል በተለያዩ የራያ ቀበሌዎች ማለትም በአየር ማረፊያ ሃርሌ አካባቢዎች ወደ 7 የሚጠጉ መድፎችን አስጠግቶ ይገኛል። በተጨማሪም ከትላንት ምሽት ጀምሮ በአላማጣ የሚኖሩ የትግራይ ተወላጆች ንብረታቸውን በመጫን ከአላማጣ በመውጣት ላይ ይገኛሉ። ይህም የጁንታው ቡድን ጦርነት ስለሚጀምር የሚል መረጃ ከትህነግ ስለደረሳቸው መሆኑ መረጃው ደርሶናል። ከዚሁ በህወሓት ጉዳይ በተያያዘ በሱዳን የሚገኙ የትግራይ ተወላጆች በአምዳየት ትይዩ ዛሃና ወደሚባል የማሰልጠኛ ካምፕ በግድ እያስገባቸው እንደሆነ ታውቋል። በሱዳን ለብዙ ጊዜ የኖሩ ጭምር እንዲሁም የእድሜ ገደብ ሳይቀመጥ ሁሉንም ወደ ማሰልጠኛ ካምፕ እየወሰዷቸው እንደሆነ ታውቋል። ወደሚቀጥለው መረጃ ሳልፍ በኦሮሚያ ክልል ሰሜን ሸዋ ዞን ኩዬ ወረዳ ኮዬ አካሌ ቀበሌ አሸባሪው የሸኔ ቡድን የሁለተኛ ደረጃ ትምህርት ቤትና ጤና ተቋማትን ጨምሮ ሌሎች የማህበረሰብ አገልግሎት ሰጪ ተቋማትን ማውደሙ ተነግሯል። የሽብር ቡድኑ በኩዬ ወረዳ ለ4 ዓመታት የአካባቢው ማህበረሰብ ለተለያየ እንግልትና መከራ ሲዳርግ መቆየቱ የተነገረ ሲሆን በርካታ አገልግሎት ሰጪ ተቋማት ማፍረሱ ተገልጿል። በኩያ አካሌ ቀበሌም ባስከተለው ውድመት ምክንያት የአካባቢ ተማሪዎች ከትምህርት ገበታቸው ተፈናቅለዋል። ነዋሪዎችም የጤና ተቋማት በመውደማቸው ለከፍተኛ እንግልት ተዳርገዋል። የኩየ ወረዳ ሰላምና ጸጥታ ቢሮ ኃላፊ ተሾመ ቀነኒሳ ይህ አጥፊ ቡድን እያስከተለ የነበረው ውድመት ግልጽ ባለመደረጉ እየደረሰ የነበረው ጉዳት ለ4 ዓመታት ዘልቋል ብለዋል። ወደ ቀጣይ መረጃ ሳልፍ ከዚህ በፊት ለትግል ሂደው የተመለሱትም ድጋሜ እንዲታገሉ መመለስ አለባቸው። አዲሶችም እንዲታገሉ መላክ አለባቸው። ይህ ለትግል የመላኩን ሂደት ተጠናክሮ መቀጠል አለበት። ለትግል ልጁን ያላከ ቤተሰብ የግል ልጁን ለትግል ማዘጋጀት አለበት። ሁሉም እስከ 45 ዓመት ያለው ወደ ጦርነት መውጣት አለበት። ቀጥለን እስከ 55 ያሉ እያልን እንቀጥላለን። ብቻ ሁሉም ሰው ለጦርነትና ለመስዋዕትነት ይዘጋጅ ሲሉ አቶ አለም ገብረዋህድ ለትግራይ ሕዝብ ግልጽ መልእክት አስተላልፈዋል። በመጨረሻም ሌላኛው የህወሓት ሰው ሜጀር ጀነራል አበበ ተክለ ሃይማኖት በኢትዮጵያ ላይ መከፋፈል እንዲኖር ማድረግ አለብን። ይሄ ትልቅ ስራ ነው። በኢትዮጵያ ፖለቲካ ላይ ተጀምሮ ያለው መከፋፈል እንዴት አድርገን እናስፋው? እንዴት አድርገን እርስ በርስ እንዲጫረሱ እናደርጋቸዋለን? ስትራቴጂ ነድፈን መስራት አለብን ሲሉ ተናግረዋል። አሸባሪ ህወሓትና ደጋፊዎች ኢትዮጵያን ለማፍረስ እንቅልፍ አጥተዋል። ኢትዮጵያ የሚወድ በሙሉ የአሸባሪ ህወሓት ሴራና ክፋት ተረድቶ ከመቼውም ጊዜ በላይ አንድነቱ ሊያጠናክር ይገባል። እዛም እዚህም የሚነሱ ግጭቶች የህወሓት ተልዕኮ ማስፈጸሚያ ስለሆኑ መጠንቀቅ ተገቢ ነው ለማለት እንወዳለን። ክቡራን የዚህ ቻናል አድማጮች፣ ለሰዓቱ ብታዳምጧቸው ብዬ ያቀረብኩላችሁ አጫጭር መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ መረጃ እስክንገናኝ ቸር ያቆየን።